بسم الله الرحمن الرحيم الحمد لله صلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። የዒድ ሰላትን አስመልክቶ የዒድ ሰላት ሱነቱን ሙአከዳ የጠበቀ የሆነ ሱና ነው። የሚሰገደውም ሁለት ረክዓ ነው። እነዚህ ሁለት ረክዓ ሰላቶች ከሌሎች ሰላቶች ለየት የሚያደርጋቸው ነገር አላቸው። እነዚህም የመጀመሪያው ረክዓ ላይ ከተክቢረቱል ኢሕራም ሌላ 7 ጊዜ ተክቢራ ማድረግ የተወደደና ሱና ነው። በሁለተኛው ረክዓ ላይ ደግሞ ከስጁድ ከምንነሳበት ተክቢራ ሌላ 5 ጊዜ ተክቢራ ማድረግ የተወደደ ነው። ነገር ግን እነዚህን ተክቢራዎች ባያደርጋቸውም ሰላቱ ትክክለኛ ነው የሚሆነው። የዒድ ሰላቱ ልክ የሱብሕ ሰላትን ሱና እንደሚሰግደው በዚያ መልኩ የዒድን ሰላትን ቢሰግድም ይቻላል። ግን አፍደል የሆነው የተሻለው በዚህ መልኩ መስገድ ነው። ሁለት ረክዓ የመጀመሪያው ረክዓ ላይ ከተክቢረቱል ኢሕራም ሌላ 7 ጊዜ ተክቢራ ያደርጋል። ሁለተኛው ረክዓ ላይ ደግሞ ከስጁድ ከሚነሳበት ረክዓ ከስጁድ በሚነሳበት ተክቢራ ሌላ 5 ጊዜ ተክቢራ ያደርጋል። በተክቢራዎች መካከል ምንድነው የሚለውን ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በማለት በሁለቱ ተክቢራዎች በእያንዳንዱ ተክቢራ መሃል መሃል ላይ ይህንን ዚክር ማድረግ ይወደዳል። ዝም ቢልም ምንም ችግር የለውም፣ ሰላቱ አይበላሽም። ግን የተሻለው ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የሚለውን ማለት ነው። ከዚያ በኋላ ኢማሙ ሰላታቸውን ከጨረሱ በኋላ ኹጥባ ያደርጋሉ። ልክ ሰላቱ ሱና እንደሆነ ሁሉ ኹጥባውንም ማዳመጡ ሱና ነውና ሁለቱንም ላለማስመለጥ ቁጭ ብለን ማዳመጡ ተገቢና አስፈላጊ ነው የሚሆነው። የዒድ ሰላት ኹጥባ ከዒድ ሰላት በኋላ ነው የሚደረገው። የጁሙዓ ሰላት ኹጥባ ግን ከጁሙዓ ሰላት በፊት ነው የሚደረገው። ሌላኛው ወደ ዒድ ሰላት የሚሄድ ሰው ታጥቦ ከልብሶች ውስጥ ቆንጆ የሆነውን ምርጥ የሆነውን ለብሰው ለወንዶች ሽቶ ተቀብተው ጥሩ ሽታ እንዲኖራቸው መሄዱ ይወደዳል። በሚሄዱበት ሰዓት ረዘም ባለው መንገድ ሄደው ሲመለሱ ደግሞ አጠር ባለው መንገድ ቀይረው መመለሳቸው ጥሩ ነው። ዘካቱል ፊጥር ካልሰጡ ወደ ዒድ ሰላት ከመሄዳቸው በፊት መስጠታቸው ይወደዳል። አፍደል የሆነው የዒዱ ቀን ወደ ዒድ ሰላት ከመሄዳቸው በፊት መስጠታቸው ይወደዳል። የፈለገ ሰው ማታውኑ መስጠት ይችላል። የዒድ ቀን ተክቢራ ሱና ነው። ይህም ፀሐይ ከጠለቀች ጀምሮ የረመዳን የመጨረሻው ፀሐይ ከጠለቀ ጀምሮ ልክ ሸዋል ሌሊቱ ሲጀምር ማለት ነው ተክቢራ እናደርጋለን። የሚያቆመው ኢማሙ ኹጥባ ለማድረግ የዒድ ሰላትን ካሰገዱ በኋላ ኹጥባ ለማድረግ ሚንበር ላይ ሲወጡ የዒድ ሰላህ ከተሰገደ በኋላ ከኹጥባው መጀመሪያ በፊት ከመጀመሩ በፊት ያኔ ይቆማል ማለት ነው። የተክቢራው ጊዜ ይጠናቀቃል። ይሄ የዒድ ሰላቱል ፊጥር ዒድ ከሆነ ነው። የሰላቱ ዒድ አልአድሓ ከሆነሳ የዒድ አልአድሓ ሰላት ወይም ደግሞ ዒድ አልአድሓ ከሆነ ይህ የተክቢራው ጊዜ የሚጀምረው የዓረፋ ቀን ፈጅር ከነጋበት ሰዓት ጀምሮ ሲሆን የሚቀጥለው ደግሞ ኢላ አኺሪ አው ኢላ ዐስሪ አኺሪ አያም ተሽሪቅ የአያሙ ተሽሪቅ የመጨረሻ ቀናቶች ዐስር ድረስ ተክቢራ ማድረግ ይወደዳል ማለት ነው። በዚህ መልኩ ይህን ዒድ በዒባዳህና በኸይር ማሳለፍ ይገባናል። አላህ በሰማነው የምንጠቀም።